ኑኑሻ አብሮ የተጫወተ ነው እና አሁን እንደነሱ አይነት ተጫዋቾች ብዙ መጥራት እችላለሁ። ያው አንድ ኑኑሻን ጠራሁ። ለእነሱ አሁን invite ማድረግ ትችላላችሁ?
የት አውስትራሊያ? አውስትራሊያ እንኳን ይሄን ያህል ትንሽ አልተጠናከረም እንትኑ። እስካሁንም ስንጀምረው እንደዛ ነበረ፣ ግን በመካከል ትንሽ አለመግባባቶች እንትን እያሉ ነው እንጂ የክብር እንግዳዎች የሚመጡበት እንደ አሜሪካ የሚሆንበት በሚል ነበር የጀመርነው። ግን አሁን ትንሽ ለውጥ እየመጣ ነው። Hopefully እሱን ግን ያው የኑንሻንም ሁኔታ ለ ESFNA ም እንትንም Europe ላሉትም አሳስቤ ያለውኝ በእኔ በኩል። እንደዚሁም ማነው ዮሐንስ ብርሃኑ የ Airlines የነበረውም እንደዚሁ በፌስቡክ ላይ ትንሽ እንደ campaign ነገር ጀምረን ነበረ። ጥሩ ጥሩ respond ነበረው። Hopefully እንግዲህ ጊዜያቸውን ጠብቀው ይመጡ ይጠሩት ይሆናል ብዬ ገምታለሁ።
ሁለታችሁንም አመሰግናለሁ። ጋዜጠኛ ማማን።
አይ ኧረ ያው ወደ ዳኙ ልመለስ እስቲ። ዳኙ፣ ስልጠና ጀምረ ነበረ፣ ግን ብዙ ሰዎች ምን የሚል አስተያየት ሰጡ? ዳኙ ለዚህ ሀገር ስልጠና አይሆንም፣ ምክንያቱም ጸባዩ ለስላሳ ነው። ሜዳ ውስጥ እንግዲህ ተቃራኒ ነው፣ ከሜዳ ውጭ ግን ለስላሳ ነው የሚባል አስተያየቶች እና መሄዱም ተገቢ ነው የሚባል አስተያየቶች ይደመጣሉ። ከዛ በመቀጠል በተቃራኒው ደግሞ ኤርሚ ገና መድን እየተጫወትክ ወደፊት C ን ታሰለጥን ነበረ። ለወደፊት ካለ ፍቅር ነው ወይስ በስልጠና ውስጥ በማሰልጠን ተጫዋች ሆነ የሌላ ክለብን C የለበስከው ማሊያ ነው፣ እውነት ነው። ግን ያን ቡድን ስታሰለጥን ክፍያ ነበር ወይ? እና እስቲ በቅድሚያ ወደ ዳኙ እንሂድ።
ስልጠና የሚለው ነገር ጊዮርጊስ ላይ ነው የነበረው፣ ጊዮርጊስ ላይ።
ማሰልጠን ጀምረ ነበረ፣ ምክትል አሰልጣኝ ሆነ ነበረ።
አዎ፣ ምክትል አሰልጣኝ ነኝ እንጂ ምክትል አሰልጣኝ እንደ በላይ ልሆን አልችልም። ምክንያቱም ዋናውን አሰልጣኝ ተከትዬ ነው ስራውን የምሰራው። ዋናው አሰልጣኝ ደግሞ የውጭ ሀገር ሰው ነው። በጣም ደግሞ እንግባባለን። በዛም በነበረበት ጊዜ ደግሞ coach ኡ I mean he's በጣም ጥሩ coach ነው፣ professional ነው። ከእሱ ጋር ያለን ግንኙነት ቅርብ፣ በጣም ቅርበት አለን። እሱ በሚሰጠኝ መልኩ አብረን ነው እንጂ የምንሄደው። ተለይቼ ወጥቼ ቢሆን በራሴ ሌላ ነገር ይገባ የሚደረገውን ነገር አደርግ ነበር። አሁን የምትለው ሳይሆን ላረግ የምችለው እሱ በሚለኝ መሰረት ነው። ምክንያቱም እኔ ረዳት ነኝ ለሱ።
ግን challenge አታደርገውም ነበር። አሁን ለምሳሌ የግብ ጠባቂዎች አሰልጣኝ ደሳለኝ ነበረ። ደሳለኝ ጋር አሁን የተጋጩበት ሁኔታ አለ። እንደውም ደያስ የሆነ ኳስ ጠልዞ ነው። በዛ ምክንያት ነው አንድ ሁለት የተነጋገሩት። ሄደ ተናገረው። ተሳሳትኩኝ አልተሳሳትኩም?
አይ፣ አልተሳሳትክም።
አዎ። አሁን ዳኙ ግን የሚቾን ሀሳብ challenge አታደርግም?
የሚቾ ሀሳብ ከሚቾ ጋር፣ ሚቾ first of all coach is፣ አሁን coach ኡን አንተ የምትለው ጎበዝ coach ነው። በመጣበትም ጊዜ ውጤታማ ነው። ነገር ግን እሱ በሌለበት ከእሱ ጋር ሀሳብ ሁልጊዜ share እናደርጋለን። እንደዚህ አይነት ግን አስቸጋሪ ነገሮች በዛ ጊዜ የገጠመን ነገር የለም። እሱም ባለበት ጊዜ winner ነን እኛ፣ አሸናፊዎች ነን። እስከዛ ድረስ አሸናፊ ነን። ማሸነፍ ነው ዋናው ትልቁ ነገር እስከሚገባኝ። ብዙ ችግሮች የነበሩ አይመስለኝም። እኔ እሱ በራሱ ሲወጣም ሰውየው professional ስለሆነ በራሱ ሌላ የሚያስፈልገው ቦታ ላይ ራሱ ሄደ እንጂ ጊዮርጊስ አላስወጣውም። ጎበዝ አሰልጣኝ ነበር ማለት ነው። እኔ ግን ከሱ ረዳት ሆኜ ነው የምሰራው። ምክንያቱም ከሱ ውጪ እሱን ዘልዬ ሄጄ ሁሉን ነገር ላረግ አልችልም። እሱ በሚለኝ መሰረት ነው።
ለመሰለ ዳኜ እንደዚህ የምልህ አሁን እዚህ ሀገር ረዳት አሰልጣኞች ኮን መደርደር ነው የሚል ስያሜ አላቸው። ይህ መቼ ሳትሰማ አትቀርም። እንደዛ ታደርጋለህ ማለት ሳይሆን ሀሳብ ላይ አሁን ለምሳሌ professional አሰልጣኝም ቢሆን እኮ እሱ የማያይበትን angle አንተ ልታይበት ትችላለህ። ያን ነገር አስመልክቶ ትነጋገሩ ነበር ወይ?
አሁን እንነጋገር ነበር። አዎ፣ እየተነጋገርን ነው። ሀሳብ ይሰጠኛል። እኔም እንትና ያለው very respect ያደርገኛል። በጣም እውነቱን ለመናገር ጉብዝናው ጠንካራ ሰው ነው። በደንብ professional ነው።
ግን የመግባባት እንትናችንም በጣም ጥሩ ነው የኔና የሱ። ለዚህም ለረጅም ጊዜ ጥሩ ጥሩ ውጤት አምጥተን ነበር። ግን ወደ ውጭ ወጥተን ደጋግመን ለማሸነፍ ያሸንፈናል። ግን በጣም ወደ ላይ ለመውጣት ትንሽ ሳናሸንፍ ቀረን እንጂ የ team ኡ coach ኡ he's perfect የሆነ coach ነው ለመናገር እና በራሱ መንገድ ነው ተነስቶ የሚሄደው እና በነበረው ጊዜ ያ ሀገር ውስጥ ያለውን ውድድር አሸንፈናል ማለት ነው።
በሚገባ
እሱ እያለ ሁል ጊዜ አሸንፏል። ስለዚህ እኔ ከኔ ጋር ያለው ግንኙነት ጥሩ ነው። ልጆቹ አንድ ነገር ሲያጠፉ እነሱንም balance አደርጋለሁ። ያው ምንም ቢሆን ከእነሱ ጋር ያለውን የልጆቹንም ጉዳይ እሱም በደንብ እንጠያየቃለን። ስለዚህ መጥፎ ነገር ያለ አልመሰለኝም። ምንም መጥፎ ነገር አልነበረም በጊዜው።
ከእሱ ጋር ብቻ ነው እንዴ ምክትል ሆነ የሰራው አይደለም?
አዎ፣ ከእሱ ጋር ነው። ረጅም ዓመት ነው፣ 7 ዓመት ነው እንደዚህ። ከዛ በኋላ ወጣው። አዎ፣ ከእሱ ጋር ነው።
አዎ፣ እሺ ኤርሚ።
የወደፊቱ C ነበር ያልከኝ?
አዎ።
በዛ
መድን እየተጫወትክ ማለት ነው።
መድን እየተጫወትኩኝ ነበረ እና የዛ ጊዜ እንትን ፌዴሬሽን ውስጥ ካሳሁን ተካና ስዩም አባተ ያዘጋጁት የአሰልጣኝነት ኮርስ ወስጄ ነበረ። ከዛ በፊት I think ኮርሱንም እንዲያውም እኔና መዝገበ የሚባል የአንበሳ ተጫዋች ነበረ፣ ትዝ ካለህ ወደፊትም ነበረ ከኛ ጋር፣ እኔና እሱ ነበርን አንደኛ እና ሁለተኛ የወጣ ነው። ከዛ ነው ወደፊት C ቡድን ይቋቋም ሲባል እነ ካሳሁን ነበሩ senior coach የሚያደርጉን። እነሱ ኤርሚያስ ያሰልጥን ብለው እንትን አሉ። ክፍያ ይከፈለኝ ነበር፣ ግን ስንት ነበር? ምናልባት 100 ብር ምናምን ይሰጠኝ ነበር መሰለኝ። ረዥም ጊዜ ስለሆነ አላስታውስም፣ ግን ነበረው ክፍያ፣ የሆነ ክፍያ ነበር እና ጥሩ ጥሩ ልጆች ነበሩ። አብዛኛዎቹ ወደ ፒያሳ ምናምን አካባቢ የመጡ ልጆች ነበሩ። እዛ ቡድን ውስጥ አሁን እንደነ ታሪኩ የሚባል ልጅ ነበረ፣ እነ መንግስቱ ሁሴን፣
ሳምሶን ጨነቀ።
ሳምሶን አልነበረም እዛ።
ወደፊት
ኤልፓ ነው።
እሱ በኋላ ነው ኤልፓ።
ሳምሶን ጨነቀም ነበረ።
ወደፊት እኔ የማሰለጥነው ጋር አልነበረም።
አልነበረም።
አልነበረም፣ ሳምሶን አልነበረም። እሱኛ ከወጣን በኋላ መሰለኝ ወጣት ቡድን ከነ ሙሉጌታ ከበደ ጋር ነው ምናምን የተጫወተው መሰለኝ።
መንግስቱ ሁሴን እዛ ነበረ።
መንግስቱ ሁሴን፣ አዎ፣ መንግስቱ ሁሴን መጀመሪያ የመረጥኩት እኔ ነኝ። ለወደፊት መንግስቱ ሁሴን፣ ታሪኩ የምትባል ልጅ ነበረች። በጣም ጎበዝ ልጅ ነበረች። እንዲያውም ከመንግስቱ No፣ አይ ሌላ ልጅ ነው።
ወልዴ?
ወልዴማ የዛ ጊዜ ከኛ ጋር ይጫወት ነበረ። አዲስ አበባ ምርጥም ነበረ። ታሪኩ፣ እነ ዳግም፣ እነ መንበረ፣ ኃይሉ መረባ ታውቃለህ? ወጣት ቡድን ነበረ ልጅ።
በጣም ኳስ የሚችል ልጅ።
በጣም ጎበዝ ልጅ፣ አሜሪካ ሲጫወት እንዲያውም አይቸው በጣም ተሻሽሎ። መንግስቱ ሁሴን እንዲያውም እኔ እንደወጣው ወዲያው ለ East Africa ከነ ዳኝሻው ጋር ሁሉ national team ገብቶ ሳየው በጣም ነው ደስ ያለኝ እና እነሱ የመሳሰሉ ነበሩ፣ ጎበዝ ልጆች ነበሩ። እንዲያውም ለ final ሁሉ ቀርበን ከፖሊስ ጋር ነበር፣ ንጉሴ ገብሬ የሚያሰለጥነው ቡድን ነበር የነበረው። በእነሱ ተሸንፈን final ላይ የወጣ ነው እና ጥሩ ጥሩ ልጆች ነበሩ። እነ ዳግም፣ እነ ናርዶስ ራሳቸው I think እርሻ ሰብል ምናምን አንደኛ division ገብተው ተጫውተዋል ሲባል ሰምቻለሁ እኛ ከወጣን በኋላ እና ያንን ይመስል ነበረ። ያው ከወሰድኩት ኮርስም በመነሳት ነበር እንዳሰለጥን ያደረጉኝ የወደፊትም።